የኢዜማ የስራ አስፈጻሚ አባል ማዕረጉ ግርማ እንደገለጹት ሀገራዊ ምክክሩ መሰረታዊና ዋና ዋና በሚባሉ ሀሳቦች ላይ ስምምነት ላይ ለመድረስ ያስችላል። ምክክሩ በህዝቦች መካከል መቃቃር የሚፈጥሩ ትርክቶችን ለማስተካከልና ትርክቶቹን ተከትሎ የሚከሰቱ የተለያዩ ችግሮችን ለመፍታት እንደሚያግዝ ተናግረዋል። ምክክሩ ሲካሄድ ሁሉም አካል በሰከነ መንገድና ሀገርን በሚያሻግር መልኩ በቀረቡ ሀሳቦች ላይ በመወያየት የተሻለች ኢትዮጵያን መገንባት እንደሚገባም አሳስበዋል።
ሁሉንም ችግሮች national dialogue ይፈታል ተብሎም ባይጠበቅ ግን ዋና ዋና ችግሮቻችን፣ ይሄ national dialogue የሚያስፈልግበት ዋናው ምክንያት የችግሮቻችን መጨረሻ ወደ እርስ በርስ ግጭቶች ውስጥ፣ በመንግስትና በማህበረሰቡ ዘንድ ያለን social contract መላላት፣ እነኚህ ጉዳዮች ነው ወደዚህ ምክክሮች ውስጥ እንድንገባ እያስገደደን ያለው። ስለዚህ አሁንም ሀገሪቱ ውስጥ እዚህም እዛም ያሉት ግጭቶች፣ ሌሎች ሌሎች ቀውሶቻችን ሁሉ ወደ ጠረጴዛ መምጣት ከቻሉ፣ ከማለት ከመገዳደል መቼም ከጦርነት በተሻለ መንገድ ችግሮቻችንን ሰከን ብለን መወያየት ከቻልን ችግሮቻችንን ይፈታል። ቀጣይ ቢያንስ በተወሰኑ መሰረታዊ ጉዳዮች ላይ የምንስማማባትን ሀገር ማቆም እንችላለን ብለን እናስባለን።
ሀገራዊ ምክክሩ የታለመለትን ግብ እንዲመታ መንግስትና ሌሎች ባለድርሻ አካላትን ጨምሮ ህብረተሰቡም የበኩሉን ሚና እንዲወጣ ጥሪ ቀርቧል።
ነገ ሁላችን የተስማማንበት፣ ቢያንስ ሙሉ በሙሉ እንኳን ባንስማማ በዋና ጉዳዮች ላይ የተግባባንበት ሀገር እንመሰርታለን ብለን ነው የምናስበው እና ዛሬ ላይ ባሉን ችግሮቻችን፣ ቁስሎቻችን፣ መነታረኮቻችን ውስጥ ሳንሆን የነገይቱን ልጆቻችን የሚኖሩባትን ሀገር በማሰብ ይሄንን የብሔራዊ ውይይት በተቻለ መጠን ውጤታማ እንዲሆን ሁሉም ባለድርሻ አካላት፣ ህብረተሰቡም ትኩረት ሰጥቶ እንዲንቀሳቀስ ያስፈልጋል።
የትዴፓ ዋና ጸሐፊ ኪዴና መድህን በበኩላቸው መንግስት የህዝብ ጥያቄ የሆነውን ሀገራዊ ምክክር እንዲቋቋም ማድረጉ ትልቅ ፖለቲካዊ ጠቀሜታ አለው ብለዋል። ሀገራዊ ምክክሩ በሀገሪቱ ዘላቂ ሰላም ከማረጋገጥ ባለፈም በሀገሪቱ የሚስተዋሉ ችግሮችን በውይይት የመፍታት ባህልን ለማጎልበት አስተዋጽኦ የጎላ መሆኑን ገልጸዋል።
ምክክር የሚባለው ነገር በእኛ በኢትዮጵያውያን ላለፉት 3000 ዘመናት የእያንዳንዱን ብሔር ብሔረሰብ ባህል ብናይ የምክክርና የንግግር ባህል ያለው ማህበረሰብ ነው። አብዛኛው ኢትዮጵያዊ የገዳ ስርዓትን መውሰድ እንችላለን። ትግራይ ውስጥ የእርቅ እንደርታ የሚባል አለ። የአማራው ወገኔ ውስጥ እንደዚሁ ጠመንጃ ረግጦ ደምን የሚያባርበት ሁኔታ አለ። የጋሞ አባቶች የመሳሰሉት እና የምክክር እንትን ለእኛ አዲስ ነገር አይደለም፣ ባህላዊ እሴታችን ነው። ነገር ግን ላለፉት 60 ዓመታት የመጣንበት አካሄድ ግን ምክክር ሳይሆን ጥይትን በጥይት የምንነጋገርበት ሁኔታ ነበረ። ስለዚህ አሁን መንግስት ያሰበው ነገር ይህንን ባህል ቀይሮ እነዚህ የሚያነታርኩን ትርክቶችን፣ ሀሳቦችን ለአንዴና ለመጨረሻ ዘግተን እንደ ሀገር ጥይት የማይሰማባት፣ ኮሽታ የማይሰማባት አገር ለማድረግ ትልቅ ሚና ይጫወታል ብለን ነው የምናስበው።
ሀገራዊ ምክክሩ በተለይም በትርክቶች ላይ ሰፋ ያለ ውይይት በማድረግ ልዩነቶችን የሚያስታርቅ መፍትሄ በማፈላለግ ረገድ ትልቅ ጠቀሜታ እንዳለውም ተናግረዋል።
ሁሉም አጀንዳ ላይ እንስማማለን ማለት አይደለም። ሁሉም ትርክት ላይ እንስማማለን ማለት አይደለም። ነገር ግን መፍትሄው ላይ ግን እንስማማለን።
ፓርቲው ሀገራዊ ምክክሩ ውጤታማ እንዲሆን የበኩሉን ድርሻ ለመወጣት ከወዲሁ ዝግጅት እያደረገ መሆኑንም ጠቁመዋል። በኢትዮጵያ የተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል በመሰረታዊ ሀገራዊ ጉዳዮች ላይ ያለውን ልዩነት አካታች በሆነ የህዝብ ምክክር ለማቀራረብ የሚያስችል ገለልተኛ ሀገራዊ ምክክር ኮሚሽን በአዋጅ ቁጥር 1265/2014 መቋቋሙ ይታወሳል።